ጤና ድርጅት በቅርቡ ባወጣው መረጃ መሰረት በዓለም ላይ ከሚገኙ 100 ልጆች መካከል አንደኛው autism spectrum disorder ለሚባለው ሁኔታ ተጋላጭ ነው። ይሁን እንጂ ዛሬም ቢሆን እነዚህ ልጆች መገለል፣ መድሎ፣ እንደዚሁም የትምህርት እድል ማጣት፣ የሕክምና አገልግሎት አለማግኘት ለመሳሰሉ ችግሮች የተጋለጡ ይገኛሉ። ዛሬ እንግዲህ የሚገኘው ጎልፍ ክለብ ነው። ጎልፍ ክለብ ነህሚያ Autism Center የዓለም ኦቲዝም ቀንን በማስመልከት ያዘጋጀው ፕሮግራም ላይ ነው የሚገኘው። እንግዲህ እንደምታዩት ፕሮግራሙ የተጀመረ ነው። አብረን እንቆይ። እሺ፣ በጣም ነው የማመሰግነው። እንግዲህ ዛሬ ነህሚያ Autism Center ያዘጋጀው ዝግጅት ላይ እዚህ ጎልፍ ክለብ ላይ የተገናኘ ነውና መጀመሪያ እስኪ ራስን አስተዋውቀኝ እንተዋወቅ።
ቢኒያም ገብረ ማርያም እባላለሁ። ልጄ ማራናታ ቢኒያም ትባላለች።
እሺ፣ እንግዲህ በጣም ደስ ይላል እንደዚህ ደፈር ብለው የሚወጡ ወላጆችን ማግኘትና ማራናታ ላይ የ autism spectrum disorder የሚባለው ምልክት ማየት የጀመራችሁት መቼ ነው? እንዴት አወቃችሁ ይሄ ነገር ይሄ disorder ሊሆን ይችላል ብላችሁ?
እኛ ብዙም አልዘገየንም ለማወቅ። ማራናታ የመጀመሪያ አንድ አመቷ ላይ ልደቷ ላይ የ sound ፍራቻ ነበራት፣ ድምጾችን ትፈራለች። ከዛ በኋላ ደግሞ ምልክት የሚባሉት ነገሮችን ነው፣ ይሄ በጣት መሄድ፣ ተደጋጋሚ ነገሮችን እየደጋገሙ ማለት፣ ቃላቶችን መደጋገም። በተረፈ እንቅልፍ ላይ አስቸጋሪ ይሆናል።
አተኛ?
እንቅልፍ ትተኛለች፣ ግን ሌሊት ላይ መንቃት እንትኖች አሉ። እነዛን ነገሮች ስናይ ምንድን ነው በሚለውን ነገር ሰውን በማማከር በማንበብም የዚህ አይነት ችግር እንዳለባት አወቅን።
እንደው መጀመሪያ የት ሄዳችሁ? የትኛው የሕክምና ተቋም ማንን አማከራችሁ? በዚህ አጋጣሚ የሚያዩ ወላጆች ካሉ እንደው የት እንሂድ ብለው የሚጨነቁ ከሆነ እናንተ ሄዳችሁበትን ሂደት ተሞክሮ እስኪ ትንሽ ንገረኝ።
ማራናታ መጀመሪያ የሰራው ከአንገት በላይ specialist ነው። የመስማት የምን ምን ችግር እንደሌለባት ፒያሳ አካባቢ ያለ አንድ የግል ክሊኒክ ነው የወሰድነው። ከዛ ወዲያ የካቲትም ልከውናል የዚህ disorder ኡ ችግር እንደሆነ ነግረውን ከዛ በኋላ ብዙ ቦታ ሄደናል። Therapist ም ለማግኘት ብዙ ቦታዎችን ሄደናል። ግን መጨረሻው ሰውን በመርዳት የተቋቋመ ድርጅት ስለሆነ ነህሚያን join አድርገናል። እድሉን አጋጥሞ አሉ ብዙ አሉ፣ ግን ከባድ ነው። በወጪም ደረጃ ከባድ ነው፣ የማይቻል ነው። ከዛ ነፃ ሆነን እድሉን አግኝተን ነህሚያውን ተጠቃሚ ሆነናል።
ደስ ይላል። ነህሚያ Center ምንድን ነው የሚያደርገው? አሁን ስንት ጊዜዋ ነው ከገባች? ምን ለውጥ አያችሁ?
ነህሚያ ሁሉ inclusive ነው እንትናቸው therapy ይሰጣሉ። Speech therapy አላቸው፣ occupation therapy አሉ፣ ሌሎችም therapy ዎች አሉ። ብዙ therapy ዎች የሚሰጡት። ማራናታ almost ወደ አራተኛ ወሯ ላይ እየገባች ነው። አለ የመረጋጋት ነገር አለ። እንቅልፍ ትተኛለች። ቃላቶች ከአሁን ከ20 ከ30 በላይ ቃላቶችን መናገር ጀምራለች። Eye contact ቷም ጨምሯል። ከበፊቱ የተሻለች ነች። Improvement አለ፣ በደንብ አለ፣ በደንብ አለ።
እንግዲህ በዚህ አጋጣሚ ወላጆች ልጆቻቸው ላይ ለየት ያለ ነገር ሲያዩ የመደንገጥ ነገር አለ። አንዳንድ ጊዜ እናቶች፣ አንዳንድ ጊዜ አባቶች ነገሩን ያለመቀበል ነገር አላቸውና ይህን ፕሮግራም ለሚያዩ ወላጆች እንደዚሁም ደግሞ ግንዛቤው ማግኘት ላለባቸው ሰዎች ስለዚህ disorder ምን አይነት ማስተላለፍ የምትፈልገው መልእክት አለ?
በመሸሽ ምንም የምናገኘው ነገር ስለሌለ ተጋፍጠ ነው ችግሩን አምኖ ተቀብሎ ተጋፍጦ ብዙ እድሎችም ድሎችም ታገኛለች። ማራናታ አሁን ያላትን ለውጥ ያገኘ ነው በመጋፈጡ ነው። ተጋፍጠን ያገኘነው ነገር ስለሆነ በመሸሽ ምንም ጥቅም የለውም። ነገሩን መቀበል፣ አምኖበት መስራት። ከተሰራባቸው ልጆቹ የሚቀየሩና ደግሞ በጣም ቆንጆ ጣፋጭ ልጆች ናቸው፣ የሚቀየሩ ናቸው።
በጣም አመሰግናለሁ።
አመሰግናለሁ። እሺ።
እሺ፣ እኔ ስሜ ትብለጥ ዋዩ ይባላል። እዚህ ዛሬ የተገኘሁት የልጅ ልጄ ኢዮአስ ፍጹም የሚባል የ6 ዓመት ልጅ ከኦቲዝም ጋር የሚኖር በመሆኑና እንደገናም ደግሞ አባቱም የህፃኑ አባትና እናት መስማትና መናገር የተሳናቸው ስለሆኑ ብዙ አብሬያቸው የምሰራ ስለሆንኩ ነው፣ ህፃኑን ለማገዝ ማለት ነው። ያው መጀመሪያ እኛ አላወቅንም። እኔ በተለይ ህፃኑን ሳየው አባቱም active ስለነበረ መስማት የተሳነው ቢሆንም ልክ እንደሱ መስማት የተሳነው ነው የመሰለኝ እንጂ ሌላ ችግር ያጋጠመው አልመሰለኝም ነበረ። በኋላ አንዳንድ ቤተሰቦቻችን ሲያዩት እንደዚህ የቤተሰብ ስብሰባዎች ምናምን በሚኖሩበት ጊዜ ምንም restless ስለሆነ በቃ hyper ስለሆነ ይሄ ልጅ ምናልባት ኦቲዝም ሊኖረው ይችላል ብለው ሲነግሩኝ አልተቀበልኳቸውም። ምንድን ነው እኔ ደግሞ ኦቲዝም የሚባልም ነገርም ሰምቼም ስለማላውቅ ማለት ነው።
እዛ እንደውም አታሟርቱበት ልጄ ላይ ምናምን እያልኳቸው ነበረ ማለት ነው። በኋላ ነገሩ ተደጋገመ። በኋላ ደግሞ አዋሳ Bright Autism Center ባለ መስራች የነበረችው ወይዘሮ ትዕግስት አበበ family ነንና ስታየው ይሄ ልጅ ኦቲዝም ችግር አለበት፣ የ autism spectrum ነው፣ ከኦቲዝም ጋር የሚኖር ልጅ ነውና ውሰጁ ወደ ሕክምና ቦታ አለችኝ። ያኔ ነው ያመንኩት እሷ ስትለኝ ማለት ነው። ከዛ በኋላ ትምህርት ቤት መፈለግ ጀመርኩኝ። ስፈልግ ደግሞ በቃ ትምህርት ቤት ለማግኘት አልቻልኩም። ኦቲዝም ያለባቸው ልጆች የሚያስተምሩ ትምህርት ቤቶች full ናቸው። ከ full ም የተረፈ ተመዝግበው በጣም ብዙ ልጆች በ list ተይዘው ያሉበት ነው። በቃ በጣም አዘንኩኝ። ማልቀስ ነው፣ ጠዋት ማልቀስ ነው፣ ማታ እሱም ባየው ቁጥር ማልቀስ ነው፣ ማዘን ነው፣ ሀዘንተኛ ሆንኩ። እኔ በእውነት ሀዘንተኛ ሆንኩ እና በቃ ሲያልፍ ቀላል ይሆናል። ወደኋላ ተመልሰሽ ስታስቢው ከባድ ጊዜ ነው ያሳለፍኩት። ከዛ በተጨማሪ ደግሞ በህብረተሰቡ ያለው መገለል፣ አብረው ሲጫወቱ አብረው ያደጉ ሲጫወቱ የነበሩ ልጆች family ዎች ጎረቤት አካባቢ አንተና አትጫወትም ብለው ሲገፉት አያዋለሁኝ። ከትምህርት ቤትም ካደገበት ትምህርት ቤትም ልጆቻቸውንም ሲያስወጡ አይቻለሁኝ። በጣም ነው ያዘንኩት በእውነት በህይወቴ ዘመን እንዲህ የሚያሳዝን ጊዜ ገጥሞኝ አያውቅም። እና በጣም አዝኜ ነበረ። ከዛ በቃ እነዚህ በግል ደግሞ አካቶ የሚማሩበት ቦታ ሄድኩኝ። እዛም ሲሄድ ደግሞ ብሩን ከየት እናመጣዋለን? ከአቅማችን በላይ ነው። እኔም የመንግስት ሰራተኛ ነኝ፣ እሱም መምህር ነው። ከእጅ ወደ አፍ ኑሮ ነው እንጂ የተረፈ therapy ለማሰራት እነሱ የሚጠይቁትን ክፍያ ከፍሎ ለማስተማር ልጁን አቅማችን አይፈቅድም ነበርና ጫናው እንዳለ እኔ ላይ ወደቀብኝ። የባሰ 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 በቃ እንግዲህ ቁስሉ ያለበት ሰው ነው የሚገባውና ከባድ ጊዜ ነው ያሳለፍኩት። ከዛ በቃ ያለብኝን ጫና ነገርኳቸው። እናትና አባቱ መስማትና መናገር አይችሉም። እንደገና የ2 ዓመት ትንሽ ህፃን ልጅ አላት እናትየው። እቤቱ ላ ከነሱ ጋራ በቃ እሷስ ጤናማ ትሆናለች፣ አባትየውስ ጤናማ ይሆናሉ በዚህ condition ስራ ብሎ ይሂድ እንጂ ሀሳቡ ልጆቹ ጋር ነው የሚሆነውና እኔ የተረበሽኩትን የኔን መረበሽ ስለማቅ እነሱ ደግሞ የበለጠ ሀሳባቸውን ገልጸው ይሄንን ችግራቸውን የሚነግሩት ላይኖር ይችላልና የባሰ የነሱ ጫና ደግሞ ከፍተኛ ነው። የነሱ ጫና ሁሉ እኔ ላይ ወደቀ። ስለነሱም ነው የማስበው እኔ ማለት ነው። እና ከዛ በቃ እግዚአብሔር ይስጣቸው ነሚያ Autism Center ተቀበሉኝና መሰልጠን ጀመረ። ቤቢ አሁን በጣም ብዙ ለውጥ ነው ያለው። ቁጭ አይልም ነበር፣ አሁን ቁጭ ማለት ጀምሯል። ራሱ መመገብ አይችልም ነበረ፣ ቁጭ ብሎ ምግብ ማንኪያ ይዞ መመገብ ጀምሯል። ትዕዛዝ መቀበል ጀምሯል። ልብስ ይለብሳል። ትኩረቱ ሙሉ በሙሉ ተመልሷል። ያው እንደነገርኩሽ የአዋሳ Bright Autism Center፣ ብሩህ የአእምሮ ውስንነት center፣ ሙሉ ፋውንዴሽን ስልጠናውን ሰጡንና ያንን ስንገነዘብ የልጁን አመጋገብም አስተካከልን። መጀመሪያ ግሉተን ያላቸው ምግቦች በሙሉ ከምግብ ውስጥ አስወገድን። ግሉተን ያላቸው ምግቦች ማለት ስንዴ፣ ገብስ፣ አጃ። ስለዚህ እነዚህ ከሆኑ ደግሞ ፓስታ አይበላም፣ ዳቦ አይበላም፣ መኮሮኒ አይበላም። ምግቡም ራሱ በቃ ስለሱ ምግብ ማሰብም ራሱ ከነሱ አቅም ጋራ ከባድ ነው። ያው እንግዲህ ወላጅ ስትሆኚ ከባድ ነው፣ ሸክሙ ከባድ ነው። እማያቸውም አሉ ትምህርት ቤት ሳያገኙ እዛ የምኖርበት አካባቢ ልጆቻቸውን ይዘው ሲዘዋወሩ ልክ ልጆቹን ሳያቸው ስለማቅ የአእምሮ ውስንነት የሚሆን ኦቲዝም ያለባቸውን ልጆች ወላጆች አናግራቸዋለሁኝ። ትምህርት ቤት አላገኛችሁም ስላቸው አላገኘንም፣ ዘንድሮም አላገኛችሁም አላገኘንም፣ በአምናም አላገኘንም፣ ሁሉም አመት አላገኘንም። ግን በቃ ሸክሙ በጣም ከባድ ነውና feeling ኣቸው ይሰማኛል። ግን ያው እኔ እነሱ ማድረግ የሚችሉት በተቻለ መጠን ልጆቹን የሚያግዙበትን ስልጠና የሚያገኙበትን መንገድ ቢፈልጉ፣ በቴሌግራም ቻናልም ቢሆን በተለያዩ ቦታዎችን በመሄድ ቢሆን ስልጠና ቢሰለጥኑና እቤት ውስጥ ቢያግዟቸው ትምህርት ቤት እስከሚያገኙ ድረስ ማለት ነው። ከዛ ባሻገር ግን የኦቲዝም center ኦች በጣም አነስተኞች ስለሆኑና ትኩረት ያልተሰጠው ችግር ስለሆነ መንግስት ትኩረት ቢሰጠውና የተለያዩ ኦቲዝም ማዕከሎችን ቢከፍት፣ እንደገናም ደግሞ ለነዚህ ህፃናት አለን እኛ እናግዛለን ብለው የኦቲዝም center ኦችን የከፈቱ እንደ ወይዘሮ ራሄል ያሉ ቅንና በጎ ሀሳብ ያላቸው ሩህሩህ የሆኑትን ቢያግዝ፣ economically ም ቢያግዝ፣ ቦታም ቢሰጣቸው፣ ማዕከል ሰርቶም ቢሰጣቸው፣ እውነቴን ነው። ምክንያቱም እነዚህ ልጆች ዜጎች ናቸው። ልጆች ናቸው እኮ ደግሞ ነገ እኮ ተለውጠው አገርን የሚረከቡ ዜጎች ስለሆኑ ሊታሰብበት ይገባል እላለሁ። ሚዲያውም ህብረተሰቡን በማንቃት ኦቲዝም የወላጆች ችግር እንዳልሆነ፣ በወላጆች ምክንያት ወይም በእርግማን የሚመጣ ሳይሆን፣ እኔ እንደነገርኩሽ እንግዲህ በአጋጣሚ በህይወቴ ዘመን ኦቲዝም ያየሁት የልጄ ልጅ ነው እንጂ እኔም አላውቅም ነበረ ኦቲዝም ችግር ያለበትና አይመጣም ብሎ መዘናጋት አያስፈልግም። ሁሉም ሰው ስለ ኦቲዝም እውቀት ቢኖረው እላለሁኝ እኔ፣ ቤተሰብም ሁሉም።
ዶክተር ዮናስ ባህረ ጥበብ እንግዲህ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። አይኔን ተመልከተኝ የሚለው መጽሐፍ ከተጻፈ በኋላ ላገኘዎት በጣም እፈልግ ነበርና ዛሬ ስለተገናኘን በጣም ደስ ብሎኛል። እና መጀመር የምፈልገው ከምንድን ነው፣ ይሄን መጽሐፍ ለምን ጻፉት ከሚለው።
ይሄን መጽሐፍ የጻፍኩበት ምክንያት ምንድን ነው? እንግዲህ በስራዬ በሙያዬ በየቀኑ እናቶች ከኦቲዝም ጋር የሚኖሩ ልጆችን ይዘው ይመጣሉ እኔ ጋ። እንግዲህ ጥቁር አንበሳ እንደምታውቂው በጣም በጣም ብዙ ህመምተኛ አለ እና ለብዙ ሰው ነው አገልግሎት የምንሰጠው እና ብዙ እናቶች ልጆቻቸውን ይዘው ይመጣሉ። እና ኦቲዝም እንደሚታወቀው ደግሞ መድኃኒት፣ መርፌ፣ ኪኒን ምናምን የለውም እና እናቶችን ማስተማር ያስፈልጋል። እናቶችን ለማስተማር ጊዜ መውሰድ ይፈልጋል። ምናልባት አንድ እናትን 1 ሰዓት 2 ሰዓት አረጋግቶ ካላስተማሩ ዝም ብሎ ልጅሽ ኦቲዝም ነው ያለበት ብሎ ብቻ መልቀቅ በጣም ከባድ ነው። ምንም ላታረግ ትችላለች። በዛ በ10 ደቂቃ በ20 ደቂቃ ምንም እንደው የሚገባውን ነገር information ወደ እሷ ማስተላለፍ አይቻልም። ስለዚህ መጽሐፍ ቢኖር፣ እንደው የሚያነቡ እናቶች ቢኖሩ ወይም ደግሞ የሚያነብ ልጅ ከቤት ውስጥ ካለ ያንን በአማርኛ ቢጻፍ ትምህርት ይሆናል የሚል ነው። ሁለተኛውና ዋናው ምክንያት ግን ምንድን ነው? ለረጅም ጊዜ ከኦቲዝም ልጆች ወላጆች ጋር ስሰራ ብዙ ታሪኮች፣ ምናልባት መጽሐፉን አይተሽው እንደሆነ ታሪኮች በጣም አጋጥሞኛል፣ ልብ የሚሰብሩ ታሪኮች። እነኛን ታሪኮች ሁሌ ቤት እየሄድኩኝ ጫር ጫር እያደረኩ አስቀምጣቸው ነበር። አንድ ቀን ትልቅ ታሪክ ይወጣቸዋል ብዬ። ስለዚህ እነኛ ታሪኮች ደግሞ በጣም ልብ ሰባሪ ናቸው፣ ሁሌ ያሳዝኑኛል። በተለይ ኦቲዝም ከድህነት ጋር አብሮ ሲሆን፣ በተለይ እናት ላይ ጫና ሲኖረው፣ በተለይ የመጀመሪያዋ የቤት ልጅ ላይ ጫና ሲኖረው ሁሌም በጣም ልብ የሚሰብር ነገር ነው። ስለዚህ እነኝህን ታሪኮች አንድ ላይ አድርጎ ሰው እንዲማርበት ማድረግ ያስፈልጋል። በተጨማሪም አብሮት ደግሞ የተለያየ information፣ የተለያየ አስተማሪ የሆነ information፣ የተለያየ በእጃቸው ያለ ከውጭ ምንም የማይጠብቁበትን ነገር ቢያደርጉ ልጁን የሚያሻሽል ነገር እላዩ ላይ ቢጨመርበት ጥሩ ይሆናል በሚል መጽሐፉን አዘጋጅቼዋለሁ።
እንግዲህ ከዛ በኋላ ምን ያህል እናቶችን ረዳ? እርስዎ ባሰቡት መንገድ ሄደ ወይስ እንዴት ነበረ?
በጣም ጥሩ ነው። ምክንያቱም እንግዲህ መጽሐፉን ያደረግነው ነገር ምንድን ነው? በተቻለ መጠን የዝቅተኛ ህብረተሰቡ ክፍል በነፃ እንዲያገኘው፣ ትልልቅ ሰዎች መግዛት የሚችሉ ሰዎች ያንን መጽሐፍ ለተለያዩ center ኦች በነፃ አከፋፍለነዋል። ብዙ ሰዎች ተጠቅመውበታል ብዬ አስባለሁ። አሁንም መጽሐፉ ገበያ ላይ አለ እና ወላጆች የመጀመሪያውን ነገር እንደው እሱን ካነበቡ በኋላ ልጄ ላይ እንዲህ እንዲህ መጽሐፍ እዚህ መጽሐፍ ላይ እንዲህ እንዲህ ነገር አይቼ ነው ብለው ሁሉ ይመጣሉ።
አለ።
እኛም አሁንም አሁንም እንጠቀምበታለን። ልጁን ካየነው በኋላ፣ አንዳንድ ምክር ከለገስናቸው በኋላ እንዲህ እንዲህ አይነት መጽሐፍ አለ፣ ይሄን ገዝታችሁ ብታነቡ አይናችሁን በጣም ብዙ ይከፍታል እና መጽሐፉ ላይ ደግሞ ስለ ኦቲዝም ብቻ ሳይሆን ወደፊት ምን አይነት ነገር ማንበብ እንዳለባቸው የዩቲዩብ አድራሻዎች አሉት፣ የ website አድራሻዎች አሉት እና ሰፋ ባለ ጠለቅ ባለ መንገድ ለማንበብም እንዲመች እና እውቀት ለማዳበርም እንደሚመች እዛ ላይ የተገለጹ ነገሮች ስላሉ ያንን መመሪያ እንሰጣቸዋለን። ያንን ተጠቅሞ ሰዎች እንደው more or less ችግራቸውን እየፈቱ ነው ብዬ አስባለሁ።
እንግዲህ አሁን በዚህ አጋጣሚ ቤታቸው ቁጭ ብለው የሚያዩ ሰዎች ሊኖሩ ይችላሉና አይኔን ተመልከተኝ የተባለበት መጽሐፍ ምንድን ነው? ልጆቻቸው ላይ ምን የተለየ ነገር ካዩ ነው ይሄ ነገር የ autism spectrum disorder ሊሆን ይችል ይሆን የሚል ነገር ሊጠይቁ የሚችሉት? የትስ ነው መሄድ የሚችሉት?
አዎ፣ እንግዲህ የኦቲዝም የመጀመሪያ ምልክቶች አንዳንድ ጊዜ በትክክል እያደገ ካለ ልጅ ጋራ ከሚታዩ ምልክቶች ብዙም የተለዩ ላይሆኑ ይችላሉ። ግን ለምሳሌ ልጁ አፉን ካልፈታ፣ ቶሎ በጊዜው አፉን ካልፈታ፣ በተለይ ደግሞ ከልጆች ጋር አብሮ የማይጫወት ከሆነ፣ በተደጋጋሚ አንድ ጨዋታን እየተደጋገመ የሚጫወት ከሆነ፣ የእናትየውን ለምሳሌ ማቀፍ ማባበል የማይፈልግ ከሆነ፣ እንዲህ እንዲህ አይነት ነገሮች ከሌሉ ኦቲዝምን መጠራጠር ሊያስፈልግ ይችላል እና በቅርብ ባለ የጤና አገልግሎት ሄዶ ችግሩን ለማወቅ፣ ምን ምን እንደሆነ ለማወቅ ማስፈለግ ያስፈልጋል። መጽሐፉን አይኔን ተመልከተኝ ያልኩበት ምክንያት ምንድን ነው? በኦቲዝም እንግዲህ አንዱ ምልክቱ የኦቲዝም ምልክት አይን ላይን መተያየት ማቃት ነው።
ልጆቹ አይን ማየት አይችሉም።
አይን ማየት አይችሉም። እያዋራሽ እያለ ምናልባት አይኑን አታዩም፣ ግንባሩን ብቻ ልታዩ ትችላለሽ። ፊቱን አዙሮ ሊያይሽ ሊያዋራሽ ይችላል። ስለዚህ ሁሌም አንዱ ታሪክ ላይ እዛ መጽሐፉ ላይ ያለው ታሪክ ላይ አይኔን ተመልከተኝ እንጂ እንደ ሌባ ለምንድን ነው አይኔን ሳታየኝ የምታወራው እያለ አባትየው ልጁን ሁሌም ይጨቀጭቀው ነበርና አይኑን ግን የማይመለከተው ልጁ የህመሙ ምልክት ስለነበረ ነው።
ይፈራሉ፣ ማየት አይችሉም።
አይን ላይ መገናኘትና አይን ላይ ለማውራት በጣም ይቸገራሉ። ስለዚህ በዚህ ምክንያት ነው አይኔን ተመልከተኝ የተባለው መጽሐፍ።
ዛሬ የተገናኘ ነው እንግዲህ ያው የዓለም የኦቲዝም ቀንን ለማክበር ነህሚያ ኦቲዝም Center ያዘጋጀው ዝግጅት ላይ ነውና እንዲህ እንዲህ አይነት ዝግጅት መዘጋጀታቸው ፋይዳው ምንድን ነው ይላሉ?
Okay፣ እንግዲህ እነኛ አይነት ዝግጅቶች በጣም በጣም ጠቃሚ ናቸው። ለምንድን ነው ጠቃሚ የሆኑት? እነኚህ ነገሮች እንግዲህ በእንግሊዝኛው advocacy፣ ድምጽ ለሌላቸው ድምጽ መሆን ነው። እነኚህ ልጆች በሁለት መንገድ የተበደሉ ናቸው። በሁለት መንገድ የተገለሉ ናቸው። Stigma ው double stigma ነው እንላለን። Double stigma የሚሆንበት አንደኛው ምክንያት ለራሳቸው አይጮሁም። ልጆቹ መብታቸውን ሊያስከብሩ አይችሉም። ልጅ ስለሆኑ ማንም አይሰማቸው። እኛ እኮ በጀት ያስፈልገናል። እኛ እኮ ትምህርት ቤት መሄድ መብታችን ነው። መማር፣ ማንም ትምህርት ቤት በሩን ክፍት ሊያደርግልን ይገባል። ማንም ጤና ጣቢያ እኛን ሊያክመን ይገባል ሊሉ አይችሉም ትንሽ ስለሆኑ። አንዱ እሱ ነው። ሁለተኛው በህመማቸው ምክንያት ለራሳቸው መብት አይቆሙም እነሱ። ስለዚህ እኛ ነን ድምጽ መሆን ያለብን። ስለዚህ double stigma አለባቸው። ስለዚህ ለነሱ ድምጽ መሆን የኛ እንቅስቃሴዎች፣ አሁን የምናደርጋቸው ነገሮች በጣም አስፈላጊዎች ናቸው። ስለዚህ እነኚህ እንዲህ አይነት እንቅስቃሴዎች እዚህ ብቻ ሳይሆን በየሪጅኑም እንደዚህ አይነት እንቅስቃሴዎች መደረግ አለባቸው። ስለነሱ ማውራት፣ መብታቸውን እንዲጠበቅ ማድረግ፣ መጠየቅ፣ policy maker ኦች የተለያየ infrastructure በጀት እንዲመድቡላቸው ማድረግ፣ ትምህርት ቤቶች የግልም የመንግስትም ያሉ ትምህርት ቤቶች አስገብተው ትምህርት እንዲሰጧቸው ማድረግ ለመጠየቅ በጣም በጣም ይጠቅማል። ይሄ ብቻ አይደለም፣ awareness ኡንም ስለ ኦቲዝም ስለሚወራ እየተደጋገመ እውቀት የሌላቸው ሰዎች ስለ ኦቲዝም ንቃታቸው ከፍ ይላል። በቀላሉና በቶሎ ደግሞ ልጆቹ ወደ ጤና አገልግሎትና ወደ የትምህርት ቤቱ እንዲሄዱ ያደርጋል። ያ ብቻ አይደለም፣ ችግር የሚፈታው በእውቀት ነው። ካወቅን ወደ solution ኑ እንሄዳለን እና ያወቀ ሰው almost 50% solution ነው። ስለ ኦቲዝም እናት ካወቀች 50% መፍትሄው በእጇ ገብቷል። የቀረው 50% በስራ ነው የሚመጣው። ስለዚህ እንዲህ አይነት advocacy ፕሮግራሞች ደግሞ አሁን በቴሌቪዥን፣ በእናንተ ቴሌቪዥን ሲተላለፍ፣ በሌሎች ቴሌቪዥኖች ሲተላለፉ፣ በአካል መጥተው attend ሲያደርጉ አይናቸውን ይከፍታሉ። ጓደኞቻቸው ቤት ሲሄዱ፣ ማህበር ላይ፣ የቤተሰብ ቤት ላይ ልጆች እያዩ በቀላሉ identify ሊያደርጉ ይችላሉ። እናቶችን ምክር ሊሰጡ ይችላሉ። እውቀት ሊያስተላልፉ ይችላሉ።
በጣም አመሰግናለሁ። እንግዲህ ዶክተር፣ ያው ዛሬ የተገናኘንበት ዝግጅት ብዙ ባያስብለንም ግን ተመልካቾች መጽሐፉን ገዝተው በማንበብ ብዙ ይጠቀማሉ ብለን ተስፋ እናደርጋለን። እንግዲህ የሚሰሩት ስራ ትልቅ ነው። እጅግ በጣም እናከብሮታለን። አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ ዶክተር። በጣም ነው የማመሰግነው። እንግዲህ ዛሬ የተገናኘ ነው እዚህ ጎልፍ ክለብ ነው። የነህሚያ ኦቲዝም Center የኦቲዝም ቀንን እያከበረ ነው እና እዚህ ከነህሚያ ኦቲዝም Center ጋር ስተዋወቅ ምን ያህል ጊዜ እንደሆነ ንገረኝ እስኪ።
ሄጄ visit ካረኳቸው 5 ቀኔ።
ኧረ።
አዎ፣ 4 ቀን ከግማሽ።
በጣም ጥሩ። ከዚህ በፊት ስለ ኦቲዝም የምታውቀው ነገር ምን ነበረ? እነሱ ጋር ከሄድክ በኋላ ምን አየህ? ምን ተማርክ?
ብዙ አይቻለሁኝ። ብዙ እኛ ማድረግ ያለብን ነገር ያላደረግናቸው ብዙ ስራ እንደሚጠብቅብን አውቃለሁ። ሄጄ ሳይ በቃ አብዛኞቹ የ Down syndrome ያለባቸው autistic ህጻናት ብዙ ጊዜ የያዟቸው የ local የሆኑ ድርጅቶች ናቸው እና ድርጅቶች በጣም ብዙ የሚያሳዝኑት የቤት ኪራይ ነው የሚኖሩት፣ በቤት ኪራይ ነው የሚኖሩት። እና በቃ ይህን ፕሮግራም የተዘጋጀበት ዋና ምክንያት የቤት ኪራይ ለመቻል።
Okay፣ እውነት ነው። እንግዲህ ያው አንተም እንደምታውቀው እኛም እንደሰማነው አሁን በነህምያ Autism Center የታቀፉ ልጆች የተወሰኑ ናቸው። ወደ 80 ናቸው ያልከኝ
Yeah፣ ከ80 አካባቢ፣ 80 በላይ።
ተጠባባቂ ምን ያህል ጊዜ ምን ያህል አየህ በመዝገባቸው ላይ?
ተጠባባቂ ያየነው ከ1600 በላይ ተጠባባቂ አለ።
እንግዲህ imagine 80 ልጅ ይዛለች፣ 1600 በላይ ተጠባባቂ ማለት በአገር ደረጃ ስለ ኦቲዝም ምንድን ነው የሚያሳየን?
በምንም እንዳልሰራን።
ስለዚህ አሁን እኛ እንደ መገናኛ ብዙሃን፣ አንተ እንደ ግለሰብ ምን ማድረግ ነው የሚጠበቅብን?
እናንተን የሚያያችሁ እናንተ ተከታይ ምንም በኦቲዝም ዙሪያ ያለን information ከዜሮ በታች ነው። ያ ማለት አብዛኛው ጊዜ አይተሽ እንደሆነ ተጠቂዎቹ ሴቶች ናቸው። ወንዶቹ ብዙ ጊዜ ባልየው የመጨረሻም ልጅ ይሁን የመጀመሪያም ልጅ ይሁን 95% ጥሎ ነው የሚሄደው። ጠንካራ ጠንካራ ወንዶች አሉ የማውቃቸው በአካልም፣ ግን ተጠቂዎች ሴቶች ናቸው። ልጆቻቸው ሲሉ እየኖሩ በጣም አንገታቸውን ደፍተው የሚኖሩ ሴቶች ናቸው ያጋጠሙኝ ብዙ ጊዜ።
ጫናውን የሚሸከሙ ሴቶች
ጫናውን የሚሸከሙት እነሱ ናቸው። በአብዛኛው ጊዜ የሚሸከሙት እነሱ ናቸው። Single mom ኦች ማለት ነው።
ልጆቹስ ላይ ምን አየህ? ምን የተለየ ስጦታ አላቸው? እንደ ወደ እነሱ እንድትሳብ እንድትቀርብ ያደረገህ ነገር?
እኛ የሌለን ነገር፣ እኔና አንቺ የሌለን ነገር እነሱ አላቸው።
ምን?
ያም ማለት ፍቅር። ምንም አይነት ማስመሰል የሚባል ነገር የላቸውም። ከወደዱሽ ወደዱሽ ነው፣ ከጠሉሽ ደግሞ አጠገብሽ አይደርሱም። እና በጣም special ናቸው። ያው special treatment ግን እያገኙ አይደለም። አዲስ አበባ ላይ፣ ኢትዮጵያ ላይ የገጠሩ ክልል ከተማዎች ላይ ያሉት ቤት ተዘግቶባቸው ያሉት በርካታ ናቸው። እዚህ ከተማ ላይ 1600 ጠባቂ ነው ካልን
በየቦታው ደግሞ
percent ኡን መስራት ይቻላል እና ምንም እንዳልተሰራ ነው የሚታወቀው።
በጣም ነው የማመሰግነው። እንግዲህ ዛሬ በተገናኘንበት በዚህ ዝግጅት ላይ ቅድም እንዳልከኝ የቤት ኪራይ ከመክፈልም በተጨማሪ ህብረተሰቡ ግንዛቤ እንዲያገኝ ምን አይነት አስተዋጽኦ ያበረክታል ብለህ ታስባለህ?
በጣም ትልቅ። አንደኛ ነገር እነዚህ ልጆች ሌላ ነገር ምንም አይፈልጉም፣ ፍቅር ነው የሚፈልጉት። እንደውም ከተጠቀምንባቸው ሀገር ማትረፍ እንችላለን። እነሱ ማለት ነው ምንም ማስመሰል የሚባል ነገር የለ፣ ገብቶሻል? Under table የሚባል ነገር የለም። ስራ በስነ ስርዓት ነው የሚሰሩት። Advertising ማሰራት ይችላሉ። እነሱን እንደ security መያዝ ይችላሉ። ትልልቅ ሰዎች አሉ። Down syndrome autistic ሆነው ትልልቅ ሰዎች አሉ። እነሱ ይህንን ቲሸርት የለበሰ፣ ነሂማ የሚለውን ቲሸርት የለበሰ በዚህ በኩል ያልፋል። ሌላ ቲሸርት እንዳያልፍ ከተባለ እናቱን ቢመጣ አያሳልፍም፣ አባቱን ቢመጣ አያሳልፍም።
ታማኞች ናቸው።
ታማኞች ናቸው። ስለዚህ እኔና አንቺ እሱ የለንም። ያው ለሀቅ ካወራን ብዙ ሰዎች የለንም እና እነሱን ግን ከተንከባከብን አሩ ነው የድሮ ኢትዮጵያ ትመለሳለች ብዬ አስባለሁ።
እሺ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርሽ። እሺ።
እሺ።
እንግዲህ ዛሬ ለ16ኛ ጊዜ በዓለም ደረጃ፣ በኢትዮጵያ ደግሞ እኛ ስናከብረው ነህሚያ ከተከፈተ ጀምሮ ስለሆነ ለ12ኛ ጊዜ ነው የምናከብረው። ያው ግንዛቤው ነው ትልቁ ነገር። ኦቲዝምን እስከዛሬ ብዙ እናት ቤት ቀርተዋል። ብዙ በኦቲዝም የተነሳ ያልደረሰብን ነገር የለም። ስለዚህ ዛሬ ተሰብሯል። በየአመቱ እየቀለለ እየቀለለ አይደል ሰው ሁሉ ስለ ኦቲዝም እያወቀ ነው ያለውና እኛ እናቶች አሸንፈነዋል ብዬ አስባለሁ። ለምን ቤት እንድንቀር ነበረ ሀሳቡ አይደለ? ስለዚህ ያ ሁሉ አልተሳካለትም። ሰብረን ወጥተናል። ለልጆቻችን የትምህርት ቤት እድል ፈጥረናል። ስለዚህ ይሄንን ነው ሰው እንዲያውቅልን የምንፈልገው። ዛሬም ብዙ ህብረተሰብ አለ ስለ ኦቲዝም ያልሰማ፣ ግን የአእምሮ እክል ነው፣ ምን ክደው ነገር አይደለም። ግን ለልጆቹ ከረዳናቸው ካገዝናቸው የተሻለ ትልቅ ደረጃ መድረስ ይችላሉ። ስለዚህ ይሄንን እንዲሰማልን እንፈልጋለን። ለእነዚህ ልጆች ፍቅር፣ ጊዜ እንዲሰጥ እንፈልጋለን። በመቀጠል ዛሬ ይሄ ፕሮግራም ስናዘጋጅ ያው በየአመቱ እናዘጋጃለን። የዛሬውን ትንሽ ለየት የሚያደርገው እነ ቶሚ ፕላስ ኢዲኤፍ ጂሙ እንዳለ እዚህ መጥተው ስለሆነ ከነሱ ጋር በመቀናበር ነው ይሄን ነገር መስራት የቻልነው። በጣም ብዙ ቲሸርት ሸጠዋል። ግንዛቤው ላይ more ከብሩም የበለጠ ግንዛቤውን አስፋፍተውታል። በተለይ ቲክቶክ እኔ ሁልጊዜ የማውቀው እንግዲህ የወጣቶች ነው ተብሎ እኛ አንገባም እና እዚህ ላይ እነሱ ምን ያህል social media ተጽዕኖ እንዳለው ዩቲዩብን እና ፌስቡክ እጠቀማለሁ። ቲክቶክ ላይ ግን ብዙ እንትን ብዬ አላውቅም እና አሁን ሳይ በጣም በሚገርም ሁኔታ ብዙ ሰው ጋር መድረስ ቻለ። አላማችንም ብዙ ሰው ጋር ለማድረስ ነው።
በቅድሚያ ያው ቶሚ ፕላስን አመሰግናለሁ። ሁለተኛ ሴቶችና ማህበራዊ ጉዳይ የመንግስት አካል ከዚህ በፊት ብዙ እንቅስቃሴ አልነበረም። አንዳንዴ እየተጋፋን ነው የምንገባው። አሁን ላይ ግን እግዚአብሔር ይመስገን አብረውን ይሄ ፕሮግራም እንዲደረግ ስፖንሰርን በማድረግ አብረውን ቆመዋል። ባህርና ሎጂስቲክ፣ አፍሪካ ጆብስ፣ ስቴም ፓወር፣ ፓካርድ ፋውንዴሽን፣ ዋሪት፣ ህብረት ባንክ፣ እናት ባንክ፣ ስንቅ፣ ኤቢሲ ዳይፐር፣ አዱላላ ሪዞርት ትኬት በመስጠት፣ ሀረግ፣ ኮካ፣ ሳቮር ኬክ፣ ጎልፍ ክለብ፣ ስንቅ ጭምር እነዚህ ሁሉ እንግዲህ የጎደለ እንዳይኖር እፈራለሁ። በጣም ብዙ ሰው ነው የተረባረበው። በ product ያገዙን ሰዎች አሉ፣ በገንዘብ ያገዙን ሰዎች አሉ። በጣም እናመሰግናለን። ይሄ ነው የመሰል ውብ ፕሮግራም እንዲደረግ ስለተያዘ። ግን ለነህሚያ የ13 ዓመት ሂደቱ ደግሞ አብረውን የቀጠሉ ድርጅቶች ደግሞ የኢትዮጵያ መድን ኢንሹራንስ፣ ንብ ኢንሹራንስ፣ ህብረት ኢንሹራንስ፣ ኒያላ ኢንሹራንስ፣ ኦሮሚያ ኢንሹራንስ፣ ኢትዮጵያ ንግድ ባንክ፣ ሞኤንኮ፣ ሞሃ፣ ኢትዮ ላይፍ ኢንሹራንስ፣ አቤም ኢንዱስትሪ፣ ፊናዶ ኢትዮጵያ፣ ፊንላንድ ኤምባሲ፣ አዘርባይጃን ኤምባሲ፣ ፋስት ፕሪንቲንግ። ነህሚያ ሂደቱ ተጀምሮ እዚህ እስኪደርስ ድረስ አሻራቸውን ያሳረፉ ድርጅቶች ናቸው። ቃና ቲቪ ደግሞ ሁልጊዜ ስንጠራችሁ አጠገቤ ናችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ thank you በጣም።
የዓለም የኦቲዝም ቀንን በማስመልከት በነህሚያ ሴንተር የተዘጋጀው ዝግጅት እንግዲህ የተከታተላችሁት ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።